ሰላም ተመልካቾቻችን፣ እንደምን ከረማችሁ? ይህ በሰሜን ሸዋ ሀገረ ስብከት አቡ ቀለሚሲስ ሚዲያ እየተዘጋጀ ወደ እናንተ የሚደርሰው ሳምንታዊው የቴሌቪዥን መርሃ ግብራችን ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ ከሐዋርያት ሦስቱን ጴጥሮስ፣ ያዕቆብንና ዮሐንስን ይዞ
ከብሔረ ሕያዋን ኤልያስን ከመቃብር ሙሴን አምጥቶ
በደብረ ታቦር ብርሃነ መለኮቱንና ምስጢረ መንግስቱን ገለጸ።
ይህንንም ያዩ ሕፃናት ከብርሃኑ ድምቀት የተነሳ እየተገረሙና እየተደነቁ ወደ ቤታቸው አልተመለሱም ነበረ።
የልጆቻቸውን መዘግየት ያዩ ወላጆች ሙልሙል በመጋገርና ችቦ በማብራት እነሱን ፍለጋ ወጥተው ነበር።
ይህንንም መነሻ በማድረግ ምዕመናን ሙልሙል ዳቦ በመጋገር ችቦ በማብራት ሕፃናትም ሆያ ሆዬ በማለት በድምቀት ያከብሩታል።
እንኳን ለደብረ ታቦር በዓል በሰላም አደረሳችሁ አደረሰን። በዛሬው መርሃ ግብራችን ደብረ ታቦርን እየተመለከቱ የተለያዩ መርሃ ግብሮችን አዘጋጅተናል።
የመጀመሪያው መርሃ ግብራችን ልሳነ ቅዱስ ያሬድ ነው። ያሬዳዊ ዝማሬ ይቀርብልናል።
ዝማሬውን ተከትሎ በአትሮኖስ መርሃ ግብራችን ትምህርተ ወንጌልም ተዘጋጅቷል።
እስከ መርሃ ግብራችን ፍጻሜ አብራችሁን ትቆዩ ዘንድ በአክብሮት ጋበዝናችሁ።
በስመ ዚአ አከ ይትፌስሕ በስመ ዚአ ታቦር አርሞንኤም በስመ ዚአከ ይትፌስሕ በስመ ዚአ ወይሴብሑ ለስምከ ይሴብሑ ለስምከ ወይሴብሑ ለስምከ ይሴብሑ ለስም ታቦር ወአርሞንኤም ደብር ርጉዕ ወደብር ጥሉል ደብር ርጉዕ ወደብር ጥሉል ለምንት ትነሥእ ወድጉዓን አድባ ደብር ርጉዕ ወደብር ጥሉል ደብር ርጉዕ ወደብር ጥሉል ለምንት ትነሥእ ወድጉዓን አድባ ደብር ዘሰምሮ እግዚአብሔር የሃድር ውስቴቱ እግዚአብሔር ደብር ዘሰምሮ እግዚአብሔር የሃድር ውስቴቱ እግዚአብሔር።
ብፁዕ አቡነ ቀለሚንጦስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ የህዳሴ ግድብ ሶስተኛ ዙር ሙሌትን በሰላም መጠናቀቅ አስመልክተው የእንኳን ደስ ያላችሁ መልእክት አስተላልፈዋል። ብፁዕነታቸው ለአጠቃላይ ኢትዮጵያ ወገኖቻችን በሙሉ እንኳን ደስ ያላችሁ፣ እንኳን ደስ ያለን፣ እግዚአብሔር ይመስገን ብለዋል። የእንኳን ደስ ያላችሁን መልእክት ሙሉ ቃል ከዚህ በሚከተለው መልኩ እናቀርባለን። ገነትን ከሚያረሰርሱ አራት ወንዞች ውስጥ ሁለተኛው ጊዮን አባይ፣ እርሱም የኢትዮጵያን ምድር ይከባል። ምድረ በዳ ውሃ በበረሃ ፈሳሽ ይፈልቃል። ምድረ በዳውና ደረቁ ምድር ደስ ይለዋል። በረሃውም ሐሴት ያደርጋል፣ እንደ ጽጌረዳም ያብባል። ኢሳይያስ 35 ከቁጥር 1 እስከ 10። የተከበራችሁና የተወደዳችሁ ኢትዮጵያውያንና ኢትዮጵያውያት፣ ዘመን ሲደርስ አምባ ይፈርስ እንዳሉ አባቶች ለዘመናት ምሁራን በብዕራቸው፣ ደራሲያን በድርሰታቸው፣ የጥበብ ሰዎች በጥበባቸው፣ የእምነት ሰዎች በጸሎት አገልግሎታቸው ሲያሞካሹት ሲያወድሱት ቁጭታቸውን ሲገልጹለት፣ የልባቸውን ምኞት ሲነግሩት፣ ሲያወያዩት የነበረው ለኢትዮጵያ ሀገራችን እንደ መቀነት ሆኖ በወገቧ ከመታየት በቀር ወገቧ ሊደገፋትና ሊያጽናናት ያልቻለው ታላቁ ወንዛችን ጊዮን አባይ እነሆ ዛሬ በዘመናችን በጉባ ተራራ ስር በብርሃን ነጸብራቅ የውሃዎችን ድምፅ በመስማት መተርጉመ ህልመ ኢትዮጵያውያን አባይ በህዳሴ ግድብ ትርጉሙን ጀመረ። የህዳሴው ግድብ ሶስተኛ ሙሌት በስኬት ተጠናቀቀ። ሁለተኛው ተርባይንም ብርሃን ማመንጨት ጀመረ። በመሆኑም ክርስቲያኑም ሙስሊሙም በአጠቃላይ ኢትዮጵያውያን ወገኖቻችን ሁሉ እጅጉን እንኳን ደስ አለን፣ እንኳን ደስ አላችሁ። እግዚአብሔር ይመስገን። ለእግዚአብሔር የሰው ልጆችን የማጽናኛ የተስፋ እንዲሁም ከፈተና የማውጫ መንገዶቹ ብዙ ናቸው። እውነት ነው። ብናዝንም እንረጋጋለን፣ ብንተክዝም እንጽናናለን፣ ብንደክምም እንበረታለን፣ ብንበተንም እንሰበሰባለን። ለበጎ ነገር ጥበበኞች ለክፉም የዋሆች እንድትሆኑ እወዳለሁ። የሰላም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጠዋል። ሮሜ 16 ከቁጥር 19 እስከ 20። የሰው ልጅ ፈተና ቢገጥመው መከራ ቢበዛበት ፈተናው ይወገዳል፣ መከራውም ጊዜያዊ ነው፣ ይቀንሳል በማለት በጥበብና በትዕግስት እንዲሁም በማስተዋል መስዋዕትነት እየከፈለ ቢገሰግስ የህይወት ጣዕም ማግኘቱ ፍሬ በረከት መልቀሙ አይቀርም። እንደዚሁም ኢትዮጵያ ሀገራችን በውስጥ እርስ በርስ ፍጅት፣ በውጪ ደግሞ ጣልቃ ገብነት በተለያየ አይነት የፈተናና የመከራ ማዕበል ቢያንገላታትም ቢያስጨንቃትም ቢያስቸግራትም፣ በሌላ በኩል ደግሞ ኢትዮጵያውያን ከችግር እንወጣለን በሚል ጽኑ እምነት በተስፋ ምድራቸው ኢትዮጵያ በአንድነት በፍቅር በተስፋ ሰንሰለት የተሳሰሩበት ታላቁ የኢትዮጵያ ህዳሴ ግድብ የተስፋ ጉዟቸውን እውን እያደረገ ይገኛል። ውድ ኢትዮጵያውያን ወገኖቻችን፣ ጊዜን ወቅትን ተከትለው አገራዊና ሃይማኖታዊ የሆኑ ፈተናዎች ይመጣሉ። እንዲህ እንዳሁኑ እጅግ ከባድ ሊሆኑ ይችላሉ። ከክብደታቸው የተነሳ ከባድ ዋጋ ሊያስከፍሉም ይችላሉ። ነገር ግን ወቅት ጊዜን ተከትለው የመጡ ስለሆነ በተራው ደግሞ ወቅት ጊዜን ጠብቀው እንደሚወገዱ ተገንዝበን የፈተናውና የመከራው ማዕበል ቢያንገላታንም በጸሎት፣ በትዕግስት፣ በጥበብ እንዲሁም በማስተዋል ኢትዮጵያዊ አንድነታችንን ኢትዮጵያዊ ጠባያችንን እንደ ብረት አጠንክረን ጠብቀን መቆየት አለብን። ይህ የነበረ የቀደሙት የኢትዮጵያ አባቶቻችንና እናቶቻችን አንድነትና ጠባይ ስለሆነ። ብፁዕ አቡነ ቀሌምንጦስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ።
በስመ
አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሆናችሁ ይህንን የሰሜን ሸዋ ሀገረ ስብከት አቡቀለምሲስ መንፈሳዊ ሚዲያ የምትከታተሉ እግዚአብሔር ልጆች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአደራ የቃል ኪዳን ልጆች፣ የጻድቃን የሰማዕታት የቅዱሳን መላእክት ወዳጆች፣ እስከ ሞት ድረስ በወደደን ባከበረን በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ለቃል ርደት ለሥጋ እርገት ለእኛ መዳን ምክንያት የሆነች እናታችን እመቤታችን ቅድስት ድንግል ማርያም ስሟ በእኛ በልጆቿ አንደበት ሁሉ ለዘላለም የተመሰገነ ይሁን።
እንኳን ለበዓለ ደብረ ታቦር ዓመታዊ ክብረ በዓል በሰላም አደረሳችሁ። ወእጸግብ በርእየ ስብሐቲከ፣ ክብርህን ሳይ እጠግባለሁ። ስለ ቃሉ የቃሉ ባለቤት እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ቃሉን የተናገረው ነቢየ እግዚአብሔር ቅዱስ ዳዊት ነው። ነቢየ እግዚአብሔር ቅዱስ ዳዊት የነበረበት ዘመን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከእናታችን ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከመወለዱ 1000 ዓመት አስቀድሞ የነበረ ታላቅ አባት ነው ነቢየ እግዚአብሔር ቅዱስ ዳዊት። ቅዱስ ዳዊት እስራኤልን በንጉስነት ለ40 ዓመት ያስተዳደረ፣ የመራ፣ ያስተዳደረ፣ ለእግዚአብሔር ዘመኑን ሁሉ የዘመረ፣ ትንቢት የተናገረ ታላቅ አባት ነው። ታዲያ በዘመኑ ሆኖ ወደፊት የሚመጣውን ዘመን በትንቢት መነጽር ተመልክቶ የእግዚአብሔር ክብር በሰማይ ያለው የእግዚአብሔር ክብር በምድር ላይ እንደሚገለጥ በትንቢት መነጽር በመመልከት ይህንን ቃል ተናግሮታል። ይህንንም ቃል የምናገኘው በመዝሙር 16 ቁጥር 15 ላይ ነው። ወእጸግብ በርእየ ስብሐቲከ፣ ክብርህን ሳይ እጠግባለሁ ነው የሚለው። ነቢየ እግዚአብሔር ቅዱስ ዳዊት ንጉሥ እንደመሆኑ መጠን ክብር አለው፣ ዝና አለው፣ ሁሉ በእጁ ሁሉ በደጁ የሆነለት ንጉሥ ሆኖ ሳለ ነገር ግን ነፍሱ የረካችው የተደሰተው ባለው በስልጣኑ በዝናው በብዕሉ ሳይሆን የእግዚአብሔርን ክብር በማየቱ ነው የተደሰተው። ክብርህን ሳይ እጠግባለሁ ነው ያለው። የእግዚአብሔር ቅዱስ ዳዊት ይህንን ሲናገር ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በዘመኑ ከሰማይ ወርዶ ከቅድስት ድንግል ማርያም ተወልዶ በደብረ ታቦር ተራራ ላይ በሰማይ ያለውን ክብሩን ለሰው ልጆች በምድር ላይ ሲገልጥ ስላየው ነበረ። ከዚህም የተነሳ ነው ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ ታቦርና አርሞንኤም በስምህ ደስ ይሰኛሉ፣ ደስ ይላቸዋል ብሎ የተናገረው ይሄ ለዚህ ነበረ። ስለዚህ የአባቶች ነቢያት ቃል ይፈጸም ዘንድ አባቶቻችን ቅዱሳን ነቢያት እግዚአብሔርን ሲናፍቁ ይወርዳል፣ ይወለዳል፣ ያድነናል እያሉ ሲጠብቁት ነበረና ትንቢት ሲናገሩ ዘመን ሲቆጥሩ ስለነበሩ ያ የነቢያት ትንቢት ይፈጸም ዘንድ ጊዜውን ጠብቆ ይፈጸም ዘንድ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከቅድስተ ቅዱሳን ከድንግል ማርያም ተወለደ። በበሕቅ ቀስ በቀስ እንደ ሰው አደገ። አድጎ እያስተማረ ሳለ እኔ እሞታለሁ፣ የምሞተውም ሰዎችን ለማዳን ነው፣ እሞታለሁ እያለ ሲናገር ቅዱስ ጴጥሮስ አይሁንብህ ጌታ ሆይ ይል ነበረ። በሌላም ጊዜ ጉባኤ ሰርቶ ደቀ መዛሙርቱን ሰብስቦ ሰዎች ስለ እኔ ምን ይላሉ? ሰዎች ስለ ሰው ልጅ ምን ይላሉ? እያለ ጥያቄ ጠይቃቸው ነበር ሐዋርያትን ደቀ መዛሙርቱን። እነሱም እየተነሱ ሰዎች የሚሉትን በእነሱም ልብ ውስጥ ያለውን ይወጣ ይወርድ ይመላለስ የነበረውን ሐሳብ አንዳንዶች መጥምቁ ዮሐንስ ነው ይሉሃል አሉት። እሺ ሌሎቻችሁስ? ሌሎችም ይነሱና ኤርምያስ ነው የሚሉህም አሉ። ሌላው ደግሞ አንዱ ተነሳና ኤልያስ ነው የሚሉህም አሉ። እስኪ ሌሎቻችሁ እያለ ሲጠይቃቸው ከነቢያት አንዱ ነው የሚሉህም አሉ አሉት። እሱም እነዚህን ነገሮች ሁሉ አዳመጠና እናንተስ ምን ትላላችሁ አላቸው። እዚያ ያሉትን ሐዋርያትን እናንተስ ምን ትላላችሁ፣ ስለ እኔ ምን ትላላችሁ ሲላቸው ቅዱስ ጴጥሮስ ትክክለኛውን መልስ መለሰ። አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የእግዚአብሔር ልጅ ሕያው፣ የሕያው እግዚአብሔር ልጅ ክርስቶስ ነህ አለ። ይሄ ነበረ ትክክለኛ መልሱ። ክርስቶስ ወልደ እግዚአብሔር የሚለው ነበር ትክክለኛው መልሱ። ስለዚህ ከዚህ የተነሳ ቅዱስ ጴጥሮስን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አመሰገኑ። አንተ ብፁዕ ነህ፣ አንተ የተባረክ ነህ። ለምንድን ነው እንደዚህ ያለው? እውነቱን ስለተናገረ ነው። ክርስቶስ የሕያው የእግዚአብሔር የባህሪ ልጅ ነው። ክርስቶስ አምላክ ነው። አምላክ ዘእም አምላክ፣ ብርሃን ዘእም ብርሃን፣ የተወለደ እንጂ ያልተፈጠረ የእግዚአብሔር ልጅ የባህሪ ልጁ ስለሆነ ትክክለኛውን መልስ ቅዱስ ጴጥሮስ ነበረና የመለሰው ትክክለኛ በመናገሩ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስን አመስግኖታል። እውነት መናገር ያስመሰግናል ወገኖቼ፣ እውነት መናገር ያስመሰግናል። በይምሰል ሳይሆን መናገር ያለብን እውነቱን ነው መናገር ያለብን። እውነት የተናገሩ ብፁዕ ናችሁ ተብለዋል። ስለዚህ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስን ይሄንን ከትምህርት ያገኘው አይደለም፣ ስጋና ደም አይደለም የገለጠልህ፣ የሰማይ አባቴ ነው የገለጠልህ ነው ያለው። ያው ይሄ እውነት ወደ ቅዱስ ጴጥሮስ ልብ ገብቶ በቅዱስ ጴጥሮስ አንደበት የተነገረው በእግዚአብሔር መገለጥ ነው። ከሰው ተምረው አይደለም፣ ሰዎች አስተምረው ሳይሆን አባቴ የሰማይ አባቴ የገለጠልን የተናገርከው ብሎ እውነቱን በመናገሩ ቅዱስ ጴጥሮስ ብፁዕ ተብሏል። እውነትን የሚናገሩ ሰዎች ብፁዓን ናቸው፣ ብፁዓን ይባላሉ። ይሄንን በተናገረ በሰባተኛው ቀን ወእምድኅረ ስሱ መዋዕል ከስድስተኛው ቀን በኋላ ነው የሚለው መጽሐፍ በማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ ከ6 ቀን በኋላ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከሐዋርያት መካከል ሦስቱን ይዟቸው ወደ ታላቅ ተራራ ወጣ ይላል። እነዚህም ቅዱስ ጴጥሮስ፣ ቅዱስ ያዕቆብና ቅዱስ ዮሐንስ ናቸው። ሌሎቹን በእግረ ደብር ትቷቸው እነዚህን ሦስቱን ይዞ ወደ ደብረ ታቦር ተራራ ወጣ። የደብረ ታቦር ተራራ በአካባቢው ካሉ ተራሮች እጅግ ረጅሙና ትልቁ ተራራ ነው። ወደ ተራራ ለመውጣት አድካሚ ነው። በጣም ብዙ ትደክማለህ። ነገር ግን ጫፍ ስትደርስ ትደሰታለህ። በዚህ ዓለም ላይ የማያደክም የሥራ አይነት የለም። ስንማር እንደክማለን፣ ግን ስንመረቅ እንደሰታለን። ስናርስ ሊሰለቸን ይችላል። ዝናቡ ሲወርድብን፣ እሾኩ ሲወጋን ሊያደክመን ይችላል። ምርቱ ተቆልሎ ስናየው ግን ደስ ይለናል። ስለዚህ ስራ አድካሚ ነው። ወደ ዳገት መውጣት አድካሚ ነበር። ተራራው ላይ ወጥቶ ወደ ታች መመልከት ግን እጅግ ደስ የሚያሰኝ መልካም ነበረ እና ወደ ታላቁ ተራራ ሦስቱን የሚስጥር ሐዋርያት ይዟቸው ወደ ላይ ወጣ። ይሄንን የሚያወጣቸው በፊልጶስ ቂሳርያ መነ ይብልዎ ሰብእ ለወልደ እጓለ እመሕያው ብሎ ከተናገረበት ከ6 ቀን በኋላ ነው። የሰውን ልጅ ሰዎች ማን ይሉታል ብሎ ከተናገረ ከ6 ቀን በኋላ ነው ወደ ተራራ ይዟቸው የወጣው። ወደ ተራራም ከወጡ በኋላ በተራራው ላይ ፊቱ ተለወጠ፣ ልብሱ እንደ በረዶ ነጭ ሆነ ይላል። ሐዋርያት ይህን እያዩ ሳሉ ሙሴ መጣ፣ ኤልያስ መጣ፣ ከእሱ ጋር ይነጋገሩ ነበር ይላል። ሙሴ እንግዲህ እንደምታውቁት ከ1400 ዓመት በፊት ከጌታ ልደት ከ1400 ዓመት በፊት የነበረ በናባው ተራራ እየሞተ በቅዱሳን መላእክት እየተቀበረ መቃብሩን ማንም የማያውቀው ሰው ነው። እግዚአብሔር ባወቀ ግን የሞተውን ሙሴን ከመቃብር አስነስቶ ወደ ደብረ ታቦር ተራራ መጣው። ከጌታ ልደት አስቀድሞ ከ700 ዓመት በፊት የነበረው ነቢዩ ኤልያስ በእሳት ሰረገላ የተነጠቀውን ወደ ብሔረ ሕያዋን ያረገውን ኤልያስንም እግዚአብሔር አመጣው። በዛ በተራራው ላይ ሙሴና ኤልያስ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ሲነጋገሩ ታዩ። ሐዋርያት ይህንን ይመለከቱ ነበረ። ይህንንም አየና ቅዱስ ጴጥሮስ ጌታ ሆይ በዚህ መኖር ለኛ መልካም ነው። ሶስት ማህደሮችን፣ ሶስት ቤቶችን፣ ሶስት ዳሶችን እንስራ፣ አንድ ላንተ፣ አንድ ለሙሴ፣ አንድ ለኤልያስ አለ። እንዴት ደስ ይላል መሰላችሁ ይሄ ምስጢሩ። ቅዱስ ሙሴ በዛ ተገኝቷል፣ ኤልያስ ተገኝቷል፣ ጌታችን ኢየሱስ ክርስቶስ አለ። ለእያንዳንዳችሁ አንዳንድ ቤት እንስራላችሁና እኛ በአገልጋይነት እዚህ እያገለገልናችሁ ብንኖር ለእኛ መልካም ነው። ነቢያቱ የጥንት ስራቸውን እየሰሩ አንተ በአምላክነት እየባረከን እያስተማርከን፣ እኛ ደግሞ በአገልጋይነት አለ። ቅድስት ቤተ ክርስቲያናችን ከዚህ የተነሳ ነው ለቅዱሳን ቤት የምትሰራው። ለሙሴ ቤት እንስራ አለ። ሙሴ የሚታሰብበት ቤተ መቅደስ ብንሰራ፣ ኤልያስ የሚታሰብበት ቤተ መቅደስ ቢሰራ፣ አንተ በሁሉም ቦታ ብትገኝ፣ እኛ አገልጋዮች ደግሞ እነሱንም አንተንም ብናገለግል ነው ያለው ቅዱስ ሙሴ። ስለዚህ ከዚህ የተነሳ ነው ኦርቶዶክሳዊት ቤተክርስቲያናችን በቅዱሳኑ ስም ቤተ መቅደስ አንጻ በሁሉም ቦታ የሚገኘውን እግዚአብሔርን በውስጡ እያመለከች የምትኖረው። ቅዱስ ጴጥሮስ ይሄንን እየተናገረ ወዲያውኑ ደመና መጣና ጋረዳቸው ነው የሚለው። ሶስቱንም ደመና ጋረዳቸው። ከደመና ውስጥም የምወደው ልጄ ይህ ነውና እርሱን ስሙት የሚል ድምፅ መጣ። መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ ይል ነበረ እግዚአብሔር አብ በደመና ሆኖ። በዚህን ጊዜ ከደመናው መጉረምረም የተነሳ ከግርማ መለኮቱ የተነሳ ሐዋርያት ፈርተው ወደቁ፣ በፊታቸው ወደቁ ነው የሚለው። ወደቁ። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ በግርማ መገለጡ የአብ ከሰማይ በደመና ተገልጦ የምወደው ልጄ ይሄ ነው ማለቱ ሐዋርያትን አይተው የማያውቁት መለኮታዊ ግርማ መለኮታዊ ክስተት ስለነበረ ደነገጡና ወደቁ ነው የሚለው። የተከበራችሁ የእግዚአብሔር ቤተሰቦች እንግዲህ ደብረ ታቦር ማን ናት? ሙሴስ ኤልያስስ የሚሉትን ነገሮች ነው እዚሁ ጋር የምናየው። ደብረ ታቦር ምሳሌነቷ ለዛሬይቷ ቤተ ክርስቲያናችን ነው። ለቅድስት ቤተ ክርስቲያናችን ምሳሌ ናት። ወደ ደብረ ታቦር ተራራ ለመውጣት አድካሚ ነው። ደብረ ታቦር ተራራ አናቱ ላይ ከደረሱ በኋላ ግን ደስ የሚል ነገር ነው ያለው። መለኮት የሚገለጥበት፣ ሁሉ ነገር ወደ ታች የሚታይበት ነው ያለው። ወደ ተራራ ነው የወጡት። ተራራይቷ የዛሬይቷ ቤተ ክርስቲያናችን ምሳሌ ናት። በውስጧ የተገኘው ደግሞ እግዚአብሔር አብ፣ እግዚአብሔር ወልድ ነው። ስለዚህ በቤተ ክርስቲያናችን ውስጥ እግዚአብሔር አለ ማለት ነው። ሙታን ተነስተው ተገኝተዋል። ሙታንን ሙሴ ወክሎ ተገኝቷል። ከ1400 ዓመት በፊት ሞቶ የነበረው ሙሴ ተነስቶ እዛ ተገኝቷል። ከ700 ዓመት ከቅድመ ልደተ ክርስቶስ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ልደት 700 ዓመት አስቀድሞ የነበረ ኤልያስ፣ የተሰወረው ኤልያስ እዛም ተገኝቷል። ስለዚህ ቤተ ክርስቲያናችን ደብረ ታቦርን ነው የምትመስለው። ጌታ የሚገኝባት፣ እግዚአብሔር የሚገለጥባት፣ በክብሩ በጌትነቱ የሚገለጥባት፣ የሙታን የሕያዋን አምላክ የሆነው እግዚአብሔር የሚገኝባት፣ ሙታንና ሕያዋን የሚሰበሰቡባት፣ ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት የሚሰበሰቡባት፣ እናታችን እመቤታችን ቅድስት ድንግል ማርያም በአማላጅነቷ በረድኤቷ የማትለያት ቤተክርስቲያን መሆኗን ታሳየናለች ደብረ ታቦር። ደብረ ታቦር ቅድስት ቤተክርስቲያንን ነው ምሳሌነቷ። ሙሴ መነሳቱ የሙታን ትንሣኤ መኖሩን ያሳየናል። ኤልያስ መምጣቱም ስውራን አባቶችም የሚገለጡ መሆኑን፣ ሁሎቹም በእግዚአብሔር ዘንድ የታወቁ መሆናቸውንና እግዚአብሔር የሚሰባሰባቸው መሆኑን። አንድም ደብረ ታቦር መንግሥተ ሰማያትን ትመስላለች። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ቅዱሳን መላእክት እግዚአብሔር ራሱ የሚገኝባት መንግሥተ ሰማያትን ትመስላለች። ከዚህ የተነሳ ነው እንግዲህ አባቶቻችን ሊቃውንቱ ሙሴ ከሞተ በኋላ መምጣቱ፣ ኤልያስም ከተሰወረ በኋላ መገኘቱ፣ ሐዋርያትም በዘመናቸው የነበሩት እዛ መገኘታቸው፣ እግዚአብሔርም እዛ መገለጡ ቤተ ክርስቲያን የእግዚአብሔር የክብሩ ዙፋን መገለጫ ናት። ቤተ ክርስቲያን ማለት የሞቱ ነቢያት፣ የሞቱ ጻድቃን፣ የሞቱ ሰማዕታት የሚታሰቡባት የሚገኙባት፣ ሕያዋንም ደግሞ የሚገኙባት፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ደግሞ ይኮንን ሕያዋነ ወሙታነ፣ ሙታንንም ሕያዋንንም የሚገዛ የሁሉ ጌታ መሆኑን በሰማይ ያለውን ክብሩን ለሚወዳቸው የሚስጥር ደቀ መዛሙርት በሰማይ ያለው ክብሩን ግርማ መለኮቱን በደብረ ታቦር ተራራ ላይ የገለጠበትን ዕለት ነው የምናከብረው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ሲያስተምራቸው ለእነሱ የተገለጠው ነገር ሁሉ ለሌሎች እንዳልተገለጠም ነግሯቸዋል። ብዙ አባቶች የእግዚአብሔርን ክብር ለማየት ሽተው ነበረ። ብዙ ነቢያት የእግዚአብሔርን ክብር ማየት ፈልገው ነበረ፣ ግን አላዩም። እንዲህ ይላል፣ እስመ ብዙኃን ነቢያት ወጻድቃን ፈተው ይርአዩ አንትሙ ዘትሬእዩ ወኢርእዩ ወፈተው ይስምዑ አንትሙ ዘትሰምዑ ወኢሰምዑ ወለክሙሰ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ ይላል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው የተናገረው። እናንተ ዛሬ ያያችሁትን ክብር፣ እናንተ ዛሬ ያያችሁትን ጌትነት ብዙ ነቢያት ብዙ ጻድቃን ሊያዩ ሊሰሙ ሽተው ነበረ፣ ፈልገው ነበረ፣ ግን አላዩም፣ አልሰሙም። እናንተ ግን አያችሁ። እናንተ እኔን ያያችሁ ዓይኖቻችሁ የተባረኩ ናቸው፣ እግሮቻችሁ የተባረኩ ናቸው ነው ያላቸው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ያዩ ዓይኖች ብፁዓን ናቸው። የዳሰሱ እጆች ብፁዓን ናቸው። የእሱን ቅዱስ ቃል ወንጌሉን የሰሙ ጆሮች ብፁዓን ናቸው። ለዚህ ደግሞ ቀዳሚዋ እናታችን እመቤታችን ቅድስት ድንግል ማርያም ናት። ጌታን በእጇ የዳሰሰች፣ በዓይኗ ያየች፣ ጡቷን ያጠባች፣ በጀርባዋ ያዘለች፣ አዝላ በእግሮቿ እየተሰደደች ለአምላኳ ለልጇ ለጌታችን ለኢየሱስ ክርስቶስ እንደ እናታችን እንደ እመቤታችን እንደ ቅድስት ድንግል ማርያም ቅርብ ሰው የለም፣ ቅርብ ሰው የለም። ስለዚህ እናንተ እኔን ያዩ ዓይኖቻችሁ፣ እኔን የሰሙ ጆሮቻችሁ የተባረኩ ናቸው ካለ የመጀመሪያውን በረከት የወሰደች እናታችን እመቤታችን ቅድስት ድንግል ማርያም ናት። ዓይኖቿ አይቷል፣ ጆሮቿ ሰምተዋል፣ ቃሉን ሰምተዋል፣ እጆቿ ዳስሰዋል። ለዚህ ነው የቤተ ክርስቲያናችን ሊቃውንት መልክ የደረሱላት። መልክ የሚደረሰው ከዚህ ተነስቶ ነው። መልክ የሚደረሰው ከእግዚአብሔር ቃል ተነስቶ ነው። እመቤታችን ቅድስት ድንግል ማርያምን መላ መልኳን መልክ ደርሰው ሲያመሰግኗት ጌታን ያየችበት ዓይኗን፣ ጌታን የዳሰሰችበት እጇን፣ ጌታን አዝላ የሄደችበትን ጀርባዋን፣ ጌታን ያቀፈችበት ደረቷን፣ ጌታን ያጠባቸውን ጡቷን ነው ያመሰገኑት። እናታችን እመቤታችን ቅድስት ድንግል ማርያም በረከቷ አይደርብን፣ አማላጅነቷ ለሁላችን የሚደረግልን። ስለዚህ ብዙ ነቢያት፣ ብዙ ጻድቃን፣ ብዙ ሰማዕታት እኔን ሊያዩ ወደዱ፣ ሹ ፈለጉ፣ ግን አላዩም፣ አልሰሙም። እኔን ያዩ ዓይኖች፣ እኔን የሰሙ ጆሮች ብፁዓን ናቸው፣ እናንተ ብፁዓን ናችሁ አላቸው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ በተራራው ላይ ሦስቱ ደቀ መዛሙርት ያዩትን ምስጢር በእግረ ደብር ያሉትም ሌሎቹ የተቀሩቱ ተገልጦላቸዋል፣ አልቀረባቸውም። ወደ ላይ ያወጣቸው ሐዋርያት ሦስቱ የሚስጥር ሐዋርያት የሚባሉት ቅዱስ ጴጥሮስ፣ ቅዱስ ዮሐንስና ቅዱስ ያዕቆብ ምስጢሩን ሊገልጥላቸው ብቻ ሳይሆን ያወጣቸው በልባቸው ውስጥ ስጋዊ መሻትም ስለነበረባቸው ያንን ስጋዊ መሻት ሊያስወግድላቸው። ቅዱስ ጴጥሮስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር እሞታለሁ እያለ ሲያስተምር አይሁንብህ ይል ነበረ። በጌታችን ጌታችን ኢየሱስ ክርስቶስ ምድራዊ ንጉሥ ስለመሰለው በምድር ላይ ነግሶ ሹመት ሽልማት የሚሰጠው አድርጎ ይወስድ ስለነበረ ነው። ቅዱስ ያዕቆብና ቅዱስ ዮሐንስም በእናታቸው በኩል በአማላጅነት ወደ ጌታችን ወደ ኢየሱስ ክርስቶስ ሄዳ አንዱን ልጄን በቀኝህ አንዱን ልጄን በግራህ አኑርልኝ ብለው ነበረ። የምድራዊ ንጉሥ ብቻ ይመስላቸው ነበረ። እግዚአብሔር ወልድ ግን የሰማይ አምላክ የምድር አምላክ፣ የሰማይ ንጉሥ የምድር ንጉሥ ነው። ይሄንን እንዳውቁና እንዲረዱ እሱ የሚነግሰው በሰማይ በምድር በመላው ሁሉ ስለሆነ ዙፋኑ በሰማይ ስለሆነ በምድር እንዳልሆነ እንዳውቁ እንዲረዱ መሻታቸው ምድራዊ ነውና ምድራዊ መሻታቸው እንዲወገድላቸው ከፊታቸው አምላክነቱን መለኮቱን ግርማውን አሳያቸው፣ ገለጠላቸው። የአምላክን ግርማ የአምላክን ጌትነት ማየት እጅግ መታደል ነው። ሁላችንም እግዚአብሔር የምንናፍቀውን እግዚአብሔርን እንድናይ ቅድስና ንጽሕና ሊኖረን ይገባል። እግዚአብሔርን የሚያዩ የተቀደሱ ሰዎች ናቸው። ነቢየ እግዚአብሔር ቅዱስ ዳዊት ታዲያ ያ ትንቢቱ ተፈጸመ። የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ መወለዱ በደብረ ታቦርም መታየቱ መገለጡ እንደ ውሃ ፈሳሽ እንደ እንግዳ ድንገት ደራሽ ሳይሆን አስቀድሞ በነቢያት እየተነገረ ትንቢት የተነገረበት ዘመን የተቆጠረበት ሱባኤ የተቆጠረበት ስለነበረ የአባቶቻችን የነቢያት ትንቢት ተፈጸመና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብሩን በደብረ ታቦር ተራራ ሲገልጽ አካባቢው ሁሉ በብርሃን ተሞላ። እሱ ብርሃን አምላክ ነውና፣ እሱ የብርሃን ፈጣሪ ነውና፣ እሱ ባህሪው ብርሃን ነውና አካባቢው በሙሉ በብርሃን ተሞላ። ደብረ ታቦር ላይ የተገለጠው ግርማ መለኮት ያ ብርሃን እስከ አርሞንኤም ተራራ ድረስ ታየ። ታቦር ወአርሞንኤም በስመ ዚአከ ይትፌስሑ ነቢየ እግዚአብሔር ቅዱስ ዳዊት አስቀድሞ የተነበየው ትንቢት ተፈጸመ። ታቦር ላይ የተፈጸመው ድርጊት እስከ አርሞንኤም ድረስ ታየ። ሁለቱ ተራሮች አስቀድሞ ትንቢት የተነገረላቸው የግርማ መለኮቱ ብርሃን በሁለቱ እንደሚንጸባረቅ አስቀድሞ የተነገረ ስለነበረ ነው። አንድም ደብረ ታቦር የሐዲስ ኪዳን አባቶች ምሳሌ ነው። አርሞንኤም ደግሞ የብሉይ ኪዳን አባቶች ምሳሌ ነው። አርሞንኤም ከደብረ ታቦር ተራራ እጅግ የሚርቅና በቁመቱም ትልቅ የሆነ ተራራ ነው። ተራራ ሁል ጊዜ ቅዱሳን አባቶችን ነው የሚወክለው። ቅዱሳን አባቶችን መሰረታቲሃ ውስተ አድባር ቅዱሳን፣ ለእናታችን ለእመቤታችን ለቅድስት ድንግል ማርያም መሰረቶቿ የተቀደሱ ተራሮች ናቸው ሲባል ይሄ በቁሙ ያለውን ተራራ አይደለም፣ አባቶችን ነው። ቅዱሳን አባቶችን ከአዳም ጀምሮ በየዘመኑ የነበሩትን ቅዱሳን አባቶችን በአብራካቸው ውስጥ ትታይባቸው የነበረችው ለመወለድ በአብራካቸው ውስጥ እንደ ዕንቁ እያበራች ትገለጥባቸው የነበሩ አባቶችን ተራሮች ይላቸዋል።
ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም በደብረ ታቦር ተራራ ሲገለጥ በሐዲስ ኪዳን ያሉ አባቶች ላይ መገለጡ ነው። በቅድስት ቤተ ክርስቲያን ላይ መገለጡ ነው። ደብረ ታቦር ላይ ሲገለጥ ምስጢሩ አርሞንኤም በሩቅ ሆኖ ያይ ነበረ። አርሞንኤም ደግሞ የብሉይ ኪዳን አባቶችን ነው የሚወክለው። የብሉይ ኪዳን አባቶች አረፍተ ዘመን ስለገደባቸው አላዩም። በትንቢት መነጽር ነው በርቀት ያዩት። ልክ እንደዛ አርሞንኤም ተራራ ደብረ ታቦር ተራራ ላይ የተከሰተውን ክስተት ያንን መለኮታዊ ብርሃን በርቀት አየው። የነቢዩ እግዚአብሔር የቅዱስ ዳዊት ትንቢት ተፈጸመ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሙሴ ሳይሆን የሙሴ አምላክ እንደሆነ ተገለጠ። ሐዋርያትን ሲጠይቃቸው አንዳንዶች ከነቢያት አንዱ ነው፣ አንዳንዶች ኤልያስ ነው፣ አንዳንዶች ኤርምያስ ነው፣ አንዳንዶች ደግሞ መጥምቀ መለኮት ቅዱስ ዮሐንስ ነው እያሉ ሲናገሩት የነበረውን መጥምቀ መለኮት ዮሐንስ ሳይሆን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነቢየ እግዚአብሔር ቅዱስ ኤርምያስም ሳይሆን ነቢዩ ኤልያስም ሳይሆን ነቢዩ ሙሴም ሳይሆን ራሱ ክርስቶስ አምላክ ወልደ አምላክ እንደሆነ የነዚያ ነቢያት የነዚያ ደጋግ አባቶች አምላክ እንደሆነ እነሱን ሙሴን ከመቃብር ኤልያስን ከብሔረ ሕያዋን ጠርቶ በደብረ ታቦር ተራራ ላይ ተገለጠ ነው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሙሴ ፈጣሪ የሙሴ ጌታ እንጂ ሙሴ አይደለም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የኤልያስ አምላክ እንጂ ኤልያስ አይደለም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የቅዱስ ዮሐንስ ፈጣሪና ጌታ እንጂ ቅዱስ ዮሐንስም እንዳልሆነ አምላክ እንደሆነ ክብሩን በደብረ ታቦር ተራራ ላይ ገልጦ አሳያቸው። የሰዎችም ጥያቄ የሐዋርያትም ጥያቄ እውነት ሆኖ ተመለሰ። ጥያቄያቸውን እውነት ሆኖ አዩበት እነ ቅዱስ ጴጥሮስ። ቅዱስ ጴጥሮስ የመሰከረው ምስክርነት እውነት እንደሆነ እዛው አረጋገጠ። አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የእግዚአብሔር የሕያው እግዚአብሔር ልጅ ክርስቶስ ነህ፣ አምላክ ዘእም አምላክ ብርሃን ዘእም ብርሃን አንተ ነህ ብሎ የመለሰው መልስ እዛ እውነት መሆኑ ተረጋገጠ ማለት ነው። ስለዚህ የተከበራችሁ የእግዚአብሔር ቤተሰቦች ይሄ በቤተ ክርስቲያናችን ታላቁ እግዚአብሔር ወልድ አምላክነቱ የተገለጠበት የሰው ልጆች ክብሩን አይተው የረኩበት፣ ሰው በምድራዊ ቁስ አይረካም። መርካት ቢችል ኖሮ ነቢየ እግዚአብሔር ቅዱስ ዳዊት ባሉት ነገሮች መርካት ይችል ነበር። ንጉሥ እንደመሆኑ መጠን ሁሉ ነበረው፣ ዘማሪም ነበር፣ ነቢይም ነበር። ያ ሁሉ አላረካውም። ክብሩ፣ ዝናው፣ ስልጣኑ አይደለም ያረካው፣ የእግዚአብሔርን ክብር በማየቱ ነው የረካው። የእግዚአብሔርን ክብር እንድናይ እግዚአብሔር አምላካችን ይርዳል። በምድር ላይ ያለ ስልጣን፣ በምድር ላይ ያለ ዝና፣ በምድር ላይ ያለ ሀብት ንብረት፣ በምድር ላይ ያለ ፎቅ አይደለም የነፍሳችን እርካታ። የነፍሳችን እርካታ የእግዚአብሔር መገለጥ፣ የእግዚአብሔር ክብር ነው። እግዚአብሔርን ያየች ነፍስ ደስ ይላታል። ለዚህ ነው ነቢየ እግዚአብሔር ቅዱስ ዳዊት ክብርህን ሳይ እጠግባለሁ ያለው። ያንን የተናገረውን የትንቢት ቃል ተፈጽሞ አይቶታል ነቢየ እግዚአብሔር ቅዱስ ዳዊት። ከልጅ ልጁ ተወልዶ ከቅድስት ድንግል ማርያም ተወልዶ በምድር ድኮ አድጎ በቀራንዮ መስቀል ተሰቅሎ በደብረ ታቦር ክብሩን ሲገልጥ አባቶቻችን አስቀድሞ በትንቢት መነጽር አይተው ስለነበረ ያ ትንቢት ተፈጸመ ነው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የተገለጠባት የደብረ ታቦር ተራራ ቤተ ክርስቲያናችን ናት። ወደ ቤተ ክርስቲያን የሚመጣ ሁሉ እግዚአብሔርን ያየዋል። እግዚአብሔርን ያየዋል። ወደ ቤተ ክርስቲያን የወጣ ወደ ተራራዋ የወጣ ሁሉ ድካም ሊኖራት ይችላል፣ ታደክማለች። አንዳንዱ በእንቅልፍ ታደክመዋለች፣ አንዳንዱ በስራ ብዛት ይደክማል። ደብረ ታቦር ተራራ ወደ ላይ እስከሚወጣ ድረስ አድካሚ ነው እንዳልኳችሁ። ወደ ቤተ ክርስቲያን ሌሊት ተነስቶ መሄድ ድካም ሊኖረው ይችላል። ግን ቤተ ክርስቲያን ሲደረስ በረከት አለው። እግዚአብሔር ይታያል። በቃል ውስጥ እግዚአብሔር ይታያል። እግዚአብሔር ይገኝባታል ቤተ ክርስቲያናችን። ስለዚህ በደብረ ታቦር ተራራ ላይ የተገኙት አባቶቻችን የእግዚአብሔርን ክብር እንዳዩ ሁሉ እኛም ዕለት ዕለት ወደ ቤተ ክርስቲያን በመገስገስ የእግዚአብሔርን ክብር የሚታይባት እግዚአብሔር የሚገኝባት ቅድስት ቤተ ክርስቲያናችን ሁል ጊዜ እንድንገኝ እግዚአብሔር አምላካችን ይርዳን። ወደ ቤተ ክርስቲያን የሄዱ ሰዎች ሁሉ ይባረካሉ፣ ይቀደሳሉ። እግዚአብሔርን በቃሉ ውስጥ ያዩታል፣ በቃሉ ውስጥ ይረዱታል። በዛም ነፍሳቸው ትረካለች፣ ነፍሳቸው ትጠግባለች፣ ነፍሳችን ትጠግባለች። ያው ክብርህን ሳይ እጠግባለሁ አነሳስቶ ያስጀመረን የአባቶቻችን የቅዱሳን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ይቆየን።
አኀዜ ዓለም ዘእምኀቤሁ ስብሐቲሁ ወውዳሴሁ እምዚአ አኀዜ ዓለም ዘእምኀቤሁ ስብሐቲሁ ወውዳሴሁ እምዚአ ሰይፈ በቀ ውስተ እዴሁ ፍትሐ ግፉዓን እምጽሩይዋ ሰይፈ በቀ ውስተ እዴሁ ፍትሐ ግፉዓን እምጽሩይዋ ወተወለጠ ራእዩ በቅድሜሆሙ ራእዩ በቅድሜሁ ወተወለጠ ራእዩ በቅድሜሆሙ ራእዩ በቅድሜሆሙ ወአልባሲሁኒ ኮነ ጻዕዳ ከመ በረድ ወአልባሲሁኒ ኮነ ጻዕዳ ከመ በረድ።
በመከታተል ላይ ያላችሁት በሰሜን ሸዋ ሀገረ ስብከት አቡቀለምሲስ ሚዲያ ወደ እናንተ የሚቀርበው የቴሌቪዥን ስርጭታችን ነው።
በመርሃ ግብራችን በሀገረ ስብከቱ የተከናወኑ ልማታዊ ተግባራትን፣ ሐዋርያዊ ጉዞችን፣ የክብረ በዓላት አከባበርን እንዲሁም የገዳማቱን አድባራትና አብያተ ክርስቲያናቱን አመሰራረት ታሪክ የምንቃኝበት ነው።
በዚህም መሰረት በመቀጠል ቅኝት ይኖረናል። በዛሬው ቅኝታችን የደብረ ታቦር በዓል አከባበር ምን ይመስላል የሚለው እናያለን።
እስከ መርሃ ግብራችን ፍጻሜ አሁንም አብራችሁን ትቆዩ ዘንድ በድጋሚ ጋበዝናችሁ።
ታቦር ወአርሞን።
በክረምት መገባደጃ በነሐሴ አጋማሽ ላይ በቤተ ክርስቲያናችን በድምቀት የሚከበረው ደብረ ታቦር የዓለም መድኃኒት ኢየሱስ ክርስቶስ በምድር ላይ ብዙ ገቢረ ተአምራትን እያደረገ አምላክነቱንና ክብሩን በሚገልጥበት ጊዜ በቂሳሪያ ፊልጶስ ሰዎች የሰው ልጅ ማን ይሉታል ሲል ደቀ መዛሙርቱን ጠይቋቸዋል። እነርሱም አንዳንዶቹ ዮሐንስ ነው ይላሉ፣ አንዳንዶቹ ኤልያስ ነው፣ ሌሎቹም ደግሞ ነቢዩ ኤርሚያስ ነው ወይም ከነቢያት አንዱ ነው ይላሉ ብለውታል። እናንተስ ማን ትሉኛላችሁ ባላቸው ጊዜ ስምዖን ጴጥሮስ ተነስቶ አንተ የሕያው የእግዚአብሔር ልጅ ነህ ሲል መስክሮለታል። ይህም ከሆነ ከ6 ቀን በኋላ ጌታችን 12ቱን ደቀ መዛሙርት ወደ ደብረ ታቦር ወሰዳቸው። ዘጠኙን በእግረ ደብር ከተራራው ስር ትቶ አርእስተ ሐዋርያት የሚባሉት ሶስቱን ጴጥሮስ፣ ዮሐንስንና ያዕቆብን ይዟቸው ወደ ተራራው ወጣ። በተራራው ላይ ሳሉ ጌታችን በፊታቸው መልኩ ተለወጠ። ፊቱም እንደ ፀሐይ አበራ፣ ልብሱም እንደ ብርሃን ነጭ ሆኖ አንጸባረቀ። ልበ አምላክ ቅዱስ ዳዊት በመዝሙር 88 ቁጥር 12 ላይ ታቦርና አርሞንኤም በስምህ ደስ ይላቸዋል፣ ስምህንም ያመሰግናሉ ብሎ በትንቢቱ እንደተናገረ ደብረ ታቦር ላይ የታየው ብርሃን በአርሞንኤም አበራ። ሙሴና ኤልያስም ከእርሱ ጋር ሲነጋገሩ ታዩአቸው። ከሰማይም ብሩህ ደመና ወርዶ ጋረዳቸው። ከደመናውም በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ ሲል ቅዱስ ማቴዎስ በወንጌሉ ጽፎልናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህን የመጽሐፍ ቅዱስ ክፍል መነሻ በማድረግ ነሐሴ 13 ቀን በቅዳሴ፣ በውዳሴ፣ በዝማሬ እንዲሁም በማህሌት ታከብራለች። ደብረ ታቦር ከጌታችን ዘጠኙ አበይት በዓላት አንዱ ሲሆን ኦርቶዶክሳውያን ምዕመናን ቡሄ እያሉ ይጠሩታል።
እስከ
ቡሄ ማለት ብርሃን የሚያበራ ማለት ሲሆን ስሙ የሚገልጠው በደብረ ታቦር የጌታችንን ብርሃነ መለኮቱን ለማስረዳት ነው። ቡሄ ካለፈ የለም ክረምት፣ ዶሮ ከጮኸ የለም ሌሊት በማለት አበው የቡሄን ወቅትም ይገልጹታል። ወጣቶችና ሕፃናት ቡሄን ሲያከብሩ ጅራፍ ማጮህ የተለመደ ነው። የጅራፉ ድምፅም ሶስቱ ሐዋርያት በደብረ ታቦር በሰሙት ድምፅ መደንገጣቸውና ከምድር ላይ መውደቃቸውን ያመላክታል። በየመንደሩም የእምነቱ ተከታዮች በአንድ ላይ በመሰባሰብ ችቦ ያበራሉ። ይህም በደብረ ታቦር ለታየው ብርሃነ መለኮቱ ምሳሌ ነው። ብርሃነ መለኮቱ ባበራ ጊዜ እረኞች ቀን መስሏቸው ወደ ቤታቸው ባለመሄዳቸው ወላጆቻቸው ችቦ እያበሩ ሙልሙል ይዘው እነርሱን ለመፈለግ እንደወጡ ታሪክ ያስረዳናል። አንድም ህብስቱ ምሳሌነቱ የክርስቶስ ነው። ይህንንም ሃይማኖታዊ ትርጓሜ ያለውን ባህላዊ ስርዓት ኢትዮጵያውያን ወጣቶችና ልጆች ተከትለው ቡሄ በሉ ቡሄ በሉ እያሉ በየቤቱ ይዞራሉ። አሞግሰውና በአባቶች ተመርቀው ይሄዳሉ። ደብረ ታቦር በአብነት ትምህርት ቤቶች ውስጥ የተማሪ በዓል ስለሚባል ተማሪዎቹ በድምቀትና በናፍቆት ጠብቀው ያከብሩታል። ዱቄት ለምነው ጠላ ጠምቀው ሕዝቡንም ሲጋብዙ ይውላሉ።
ሰይፈ
ይህ በዓል በዋነኝነት የጉባኤ ተማሪዎች የቆሎ ተማሪ በዓል ተብሎ ይወሰዳል። ምክንያቱም ያው ለነዚህ ለተማሪዎች የተገለጠ ምስጢር ስለሆነ እኛም ተማሪዎች ስለሆንን ያ በተማሪነት አንጻር ለተማሪዎች እንዲገለጥ ተብሎ የተማሪዎች በዓል ተብሎ በዋናነት ይወሰዳል።
ይቀዘቅዘኛል ሳይል የሳሳ ለብሶ፣ ያመኛል፣ ይፈልጠኛል፣ ይቆርጠኛል ሳይል የቀዘቀዘ ጎርሶ የሚማር ተማሪ ነው እንደምታዩት እዚህ ያለው።
ያንን ስንቅ ችግር አለብኝ ብሎ ሳይል ነው አዋጥቶ ከኪሱ ባለው ነገር ያደረገውን በዓል ደግሞ ጤፍም ስንዴም የተለያየ ነገር አዋጥተን ገዝተናል። ድጋፍ የሚያደርጉልን አንዳንድ እናትና አባቶች አሉ። እነሱ ባደረጉልን መልክ ደግሞ እናቶቻችን አንዳንድ እናቶቻችን እንጀራም በዳቤም በዳቦም እንጋግሩ እያልን አሁን በሰፈር እየሰጠን ያለ ነው።
አባቶቻችን በዓሉን አክብረው እስካሁን ለኛ አቆይተውልናል። እኛም የታሪክ ሰሪዎች የአባቶቻችን ልጆች ነንና ይህንን ባህላዊ ትውፊት ልንጠብቀውና ለትውልድ ልናስተላልፈው ይገባል።
ደብር ርጉዕ ወደብር ቅሉል
ሰማ በብሩህ ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን። ቡሄ በሉ ቡሄ በሉ ልጆች ሁሉ፣ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት ባህሪ በደብረ ታቦር የተገለጠው ፊቱ እንደ ፀሐይ በርቶ የታየው ልብሱ እንደ መብረቅ ያንጸባረቀው ድምፅህን ሰማና በብሩህ ደመና። እንዲሁም ጴጥሮስ አምላክን ያዩት ሙሴ ኤልያስ አባትም አለ ልጄን ስሙት ቃሌ ነውና የወለድኩት ድምፅህን ሰማና በብሩህ ደመና። የቡሄው ብርሃን ለእኛ በራልን። በተዋሕዶ ወልድ የከበረው የእግዚአብሔር አብ ልጅ ወልደ ማርያም ነው። ቡሄ በሉ ቡሄ በሉ ብርሃንን ተቀበሉ።
ታቦር እንግዲህ ልጆቻችን ቅዱስ አምላካችን በረድኤቱ ይጠብቃችሁ፣ በቅድስናው ይቀድሳችሁ። እንግዲህ ይሄ እናንተ አሁን የቡሄ የምስራች ወደዚህ ይዛችሁ የመጣችሁት የመጽሐፍ ቅዱስ ቃል ነው። ይህ እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ በዚያ በደብረ ታቦር ተራራ ወጥቶ አምላክነቱን ለቅዱሳን ሐዋርያት በገለጠላቸው ጊዜ ከላይ ከሰማይ ደግሞ እግዚአብሔር አብ የምወደው የምወልደው ልጄ ይህ ነው እርሱን ስሙት እያለ ይናገር ነበረ፣ በደመና ውስጥ ሆኖ ማለት ነው። አሁን ይሄ እናንተ ድምፅ፣ የጅራፉ ድምፅ፣ የሆያ ሆየው ድምፅ፣ እንደገና ደግሞ ይሄ አሁን የተቀበላችሁት ይሄ ዳቦው ሙልሙል ነው የሚባለው። ይሄ ደግሞ በምን ምክንያት የተጀመረ ነው? አምላካችን በዚያ በደብረ ታቦር ተራራ ክብሩን በገለጠ ጊዜ ዙሪያውን በብርሃን አካባቢው በሙሉ በብርሃን ተጥለቅልቆ ነበረ። በዚህ ብርሃን ባጥለቀለቀው ጊዜ በአካባቢው ያሉ እረኞች፣ ከብት የሚጠብቁት፣ ፍየል የሚጠብቁት፣ በግ የሚጠብቁት እረኞች ያልመሸ መስሏቸው፣ ብርሃን መስሏቸው፣ ገና መስሏቸው እዚያው ነበር ያሉት ማለት ነው። ስለዚህ ወላጆቻቸው ወዴት ቀሩ ብለው ወላጆቻቸው አሉበት ጋር መሽቷል። እረኞቹ ካሉበት ጋር ደግሞ ብርሃን ነው። ቀኑ መሽቷል። ነገር ግን የአምላካችን ብርሃን ዙሪያቸውን አብርቶ ስለነበረ ያልመሸ መስሏቸው ነው የቀሩ። ዳቦውን ይዘው ወላጆቻቸው ሊጠይቋቸው ሊፈልጓቸው መጥተው ስለነበረ ይህንን እንግዲህ ባህላዊ እሴት ነው ይዛችሁ የተጓዛችሁትና እድሜያችሁን አብዝቶ ባርኮ ቀድሶ ለትልቅ ዓላማ ያብቃችሁ። የአገልግሎት ዘመናችሁን ይቀበልላችሁ። ዓመት ዓመቱ ያድርሳችሁ። ይህ የሁሉም የኢትዮጵያውያን ባህል ነው። አብሶ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየዓመቱ በሰፊው የሚከበር፣ የሚተረክ፣ የሚጠበቅ የኢትዮጵያ አንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱሳዊ፣ ታሪካዊ፣ ትውፊታዊ ናት። ስለዚህ ከትውፊቱ አንዱ ደግሞ ይህ እናንተ የያዛችሁት ዓላማ ነውና ዓላማችሁን ያሳካላችሁ፣ ዓመት ዓመቱ ያደርሳችሁ፣ ከክፉ ነገር ይጠብቃችሁ፣ በቸርነቱ ይመግባችሁ፣ እድሜያችሁን ባርኮ ቀድሶ መልካም አገልግሎት ያድርግላችሁ። አቡነ ዘበሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስሜ ነጻነት ዘውዴ ይባላል። የዚህ የደብረ ብርሃን ቅድስት ሥላሴ ሰንበት ትምህርት ቤት አገልጋይ ነኝ። በዚህ በሰሜን ሸዋ ሀገረ ስብከት አቡነ ቀለሚሲስ የቴሌቪዥን ሚዲያ በመከፈቱ ደስተኛ ከሆንኩት ሰው አንድ እኔ ነኝ። ብዙ ታሪክ አለ፣ ብዙ የሃይማኖት ቦታዎች አሉ። የመንፈሳዊ ቱሪዝም ትልቅ መዳረሻ ነው። ይህንን ለሕዝብ ለማስተላለፍና ለማቅረብ እጅግ በጣም ትልቅ ሚዲያ ነው የሚሆነው። ከዚህ በመቀጠል እንግዲህ አንድ ወቅታዊ አጠር ያለ ግጥም አቀርብላችኋለሁ። በእግዚአብሔር ስም እጀምራለሁ። ርዕሱ እግዚኦ መሐረነ ይላል። እግዚኦ መሐረነ፣ ምነው ሰማይ ምድሩ እንዲህ ተማከረ? ምነው ብርዱ ቁሩ እንዲህ ጠነከረ? ምነው ቆላ ደጋው ግብሩ የደም ሆነ? ዳመና መብረቁ እንደዚህ ገነነ? እግዚኦ መሐረነ። የፍቅር የነበረ ልባችን ጠቆረ፣ ትትና የሞላው መቅደሱ ረከሰ፣ አብሮ የመብላት ወግ ጎተራው ፈረሰ፣ የሰው ልጅ ልቦና ካራዊት አነሰ። እግዚኦ መሐረነ። እንይ ወደ ሰማይ እናንጋጥ ወደ ላይ፣ ምሕረት ከሱ እንድናይ። እግዚኦ መሐረነ። ቤተ እግዚአብሔር ነዶ ካህኑ እዛው ታርዶ፣ የአንገት ክር ያደረገ ክርስቲያን ተሰዶ ምን ብናጠፋ ነው? አረ ምን ብንበድል የአንገት ማተባችን እንዲህ የሚያስገድል፣ ተዋሕዶ ስማችን እንዲህ የሚያስቀትል? እንበል እግዚኦ እግዚኦ መሐረነ። በጾም በጸሎት ነው ዳንኤል የዳነ፣ የአናንያ እሳት እንደማይ የሆነ በጾም በጸሎት ነው አብዝቶ በማልቀስ ሰባት አክሊላትን የጫኑ እነ ቅዱስ ጊዮርጊስ። እንበል እግዚኦ እግዚኦ መሐረነ። በጾም በጸሎት ብዛት ነው በመጸጸት ብዛት ክዶ የነበረ ጴጥሮስ ያመነ። ሰማዕታት በደም ቅዱሳን በጸሎት አባቶች በገዳም ያቆዩትን ሀገር ያቆዩትን እምነት ዛሬ በሱባኤው ዛሬ በጸሎቱ ዛሬም በማስቀደስ በሰንደቅ እቅፍ ውስጥ ያለችዋን ሀገር የገሃነም ደጆች ከቶ የማይችሏትን ተዋሕዶን እናንግስ። እግዚኦ መሐረነ ዘወትር ይስማነ።
የዛሬው መርሃ ግብራችን ስትከታተሉት የነበረውን ይመስል ነበረ። ሳምንት በመሰል ዝግጅት ተመልሰን እንመጣለን።
መርሃ ግብራችንን በድጋሚ መከታተል ለምትፈልጉ በፌስቡክ፣ በቴሌግራም እንዲሁም በዩቲዩብ ገጾቻችን ላይ መመልከት ትችላላችሁ። እንዲሁም የዩቲዩብ ቻናላችንን like እና subscribe በማድረግ ሚዲያው ይደግፉ። ሳምንት እስከምንገናኝ መልካም ጊዜ፣ መልካም በዓል።